ጀምር ባያልቅበት ያለሽ ነገር ተስፋ ቁረጭ። እሺ አታልቅሽ፣ አሁን እሺ አታልቅሽ፣ እንድታለቅሽ አይደለም እኔ አናደርሽኝ። በቃ
ወደኋላ ተመለሽ።
እህትሽ እንደዛ የማይባል ቃል ማለት አልነበረብሽም። ድሮ ባለሽ ጋር ምናምን
አልፈልግም። በቃ ዝም በል አታሳብኝ።
እስኪ ተይ፣ ምን ሆነሽ ነው? ሰላም ሰላም የቃል ቤተሰቦች እንዴት ናችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልን። ውድ ቤተሰቦቻችን ዛሬ እንግዲህ የመጣሁት ያው አንድ ቁም ነገር ልሰራ ነው። ያው እንግዲህ ከነቃል ጋር ትንሽ ተጠፋፍተን ነበርና ባለፈው ቃልዬን እንግዲህ አንዳንድ ምክሮችንም ዘና ፈታም አድርጋኝ ነበር እና ሰሞኑን በቃ ከእህቷም ጋር ከነያልቅበትም ጋር በቃ ያለው ነገር በቃ እኔ ግራ እስኪገባኝ ድረስ ትንሽ ደስ አይልም እና ዛሬ እስኪ ቃልን አግኝቼ ከእህቷ ጋር አስታርቃታለሁ። እግዚአብሔር ይመስገን ሽማግሌ ልሆን ነው። እና ቤተሰቦች ለማንኛውም ቃልን ቀጥሬያታለሁ፣ ደርሻለሁ። እዚህ ነኝ ነገ ብላኛለች። እስከምትመጣ እስከዛው መግቢያ ልስራላችሁ ብዬ ነው። የቃል ቤተሰቦች በነገራችን ላይ እኔ ቃል በጣም ነው የምታሳዝነኝ፣ ምክንያቱም ካሳለፈችው ህይወት አንጻር ምናምን እና ረጋ ብላ ስራዋን ብትሰራ ምናምን ነገር ብዬ አሰብኩና እንዴ ቃል ነይ እና እንዴት ነሽ? እንዴት ነሽ? እኔ እኮ አንቺን ሳገኝ ፈታ የምለው ነገር
ምን ለዛ አይደል ቃል ቃል እያልክ አሁን መምጣት የጀመርከው ወደ እኔ። ግን ቃልዬ የድሮ ሙዳ ሁሉ ጠፍቶባታል እንዳይመስልህ።
ኧረ ምንም አልጠፋም። እንዴ እንዴት ነሽ?
ቦርሳችን የት ላድርግ?
ችግር የለውም። ቦርሳ ንጉስ ነው። ሻይ ምናምን ነገር እስከሚመጣ እዚህ ጋር ይቀመጣል። ከዛ ይነሳል።
ፊታችን ሄደን ስራ
ችግር የለም ነው እንደዚህ ጋር መሆን ይችላል።
ይሻላል አይደል? ሙዚየም እኮ አደረኩኝ። አይደል አሁን ወደ እኔ መጣ ጠጋ ጠጋ ማለት ያበዛው ምንድን ነው?
ቃልዬ እንዴት ነው የማልመጣው?
እስኪ ንገረኝ፣ ቤተኛ ሆንከኝ።
ፈታ ብለሽ አገኝሻለሁ ብዬ አልነበረም። ምክንያቱም እኔ ካለሁበት አንጻር በዚህ condition አገኝሻለሁ አላልኩም እና ዛሬ የመጣሁት ያው ቃል ሁሌ ልጅነት ሁሌ ህፃንነት የለም እና ዛሬ የመጣሁት በቁም ነገር ነው። Serious ቁም ነገር
አንተ እኮ የሆነ surprise ልታደርገኝ
ሁለት ቁም ነገሮች ነው ይዤልሽ የመጣሁት።
Surprise ልታደርገኝ ነው።
ግን respect በቃ ልታከብሪኝ ይገባል። አዲ ዛሬ ሽማግሌ ነው።
እኔ ሰው ንቄ አላውቅም። ባይገርምህ እኔ
አውቃለሁ አውቃለሁ። አይ እኮ
አታከብሪኛለሽ አታከብሪኝ የሚለው ነገር ለአንተ እንዳውም ክብር አለኝ፣ እንደኔ የተጎዳ ሰው ስለሆንክ ማለት ነው። ክብር አለኝ፣ ፍቅርም አለኝ ለአንተ ገባ። ስለዚህ አድነው እየደጋገመኝ ነው፣ እህት ሁኚኝ እያለ ከጎኔ ሁኚ፣ ብርድ ብርድ አለኝ እያለኝ ነው። ግን surprise አለሽ እያለኝ ነው። ምንድን ነው እስኪ ንገረኝ።
Surprise ምናምን ነገር ሳይሆን ዛሬ በቁም ነገር ነው የመጣሁት እና ቃልዬ ባለፈው ያየሁት ቪዲዮን እህትሽ ጋር እንደዛ መጣላት አልነበረባችሁም። የእውነቴን ነው። ምክንያቱም አሊ ማለት በቃ ሁላችንም የምናከብራት የምንወዳት በቃ ከእናንተ መሀል ውስጥ በቃ በጣም respect ምናምን አለ። አንቺንም አከብርሻለሁ፣ እወድሻለሁ። ነገር ግን እህትሽ እንደዛ የማይባል ቃል ማለት አልነበረብሽም እና ያ ማለት ያን ነገር ልደግምልሽ ሳይሆን ዛሬ የመጣሁት አሊን ደውዬላታለሁ። እኔና አንቺ ሄደን አሁን ከአሊ ጋር መታረቅ ስላለብሽ ላስታርቃችሁ ነው።
እኔ አይደለም። ስለዚህ እኔ እንደዚህ አይነት ነገር አያገባህም፣ ሲጀምር አያገባህም።
እንዴት ማለት?
ምክንያቱም እኔ ማንም ታረቂ እንደሆኝ እንዲለኝ አልፈልግም። በእኔና በእሷ መሀል ማንም መግባት አይፈልግም። እንደዛ የሚጮኩባት በቃ ብዙ ነገር ስላለ ነው። ገባ? ፍቅር ውስጥ የሆነ ሰው ከገባበት በቃ ይበታተናል። ገባ?
ይሄ ባለፈው ባያልቅበትና በእኔ ቆይ አይደለም ባያልቅበትና በእኔ አትግባልሽ።
ስለዚህ ደግሞ
እሺ አልገባም ብዬ እንትን አልኩ። ገብቶሻል? አሁን ከመሀላችሁ ማንም የለም። የምሬን ነው። በቃ ካሜራማናችሁ ብቻ ነው ያለው አይደለ? ስለዚህ እኔ ዛሬ በቃ ቢያንስ ከቅርባችሁ ያሉት ነው ያለው እኔ ማስታረቅ አለብኝ።
አልፈልግም።
አቅሜን መሞከር አለብኝ።
በእኔና በእሷ መሀል መግባት የለብህም።
እንዴት? ለምንድን ነው የማልገባው?
እንደውም ልንገርህ፣ በቃ ወደ ራሴ እስከምመለስ ራሴን እስከምሆን ድረስ ቪዲዮ ምናምን አልሰራም። ልንገርህ ለብቻዬ ቁጭ ብዬ ራሴን አዳምጣለሁ፣ ወይ ወደ ገዳም ሄዳለሁ፣ ወይ ጸሎት እዛለሁ።
ማለት
ምንም አያገባህም። በእኔና ባለምዬ መሀል ታረቂ ምናምን እንዳትለኝ፣ እጠልሃለሁ። አድነው የምወድህን ያህል በእኔና በእሷ መሀል በእኔና በእሷ መሀል በቃ አትግባ።
እኔ አይደለም እንደዛ አይደለም። ትታረቂያለሽ። ወደሽ ነው የማትታረቂው?
አትግባ። በቃ ምን አገባህ?
ለምን እገባለሁ? ለምንድን ነው ያገባኛል?
አትገባም፣ አትገባም።
ያገባኛል።
በቃ መግባት አትችልም። እንግዲህ አዝላ አትወስደኝ። እሷ ጋር ምን ታደርገኛለህ? ገባ? አልታረቅም። በእኔና በእሷ መሀል ባለፈው
ይኸውልሽ ስሜታዊ አትሁኝ። ስሜታዊ ሆነሽ እኔ አንቺ የፈለግሽ ብትሰርቢ ምንም ብትይኝ እኔ ምንም ነገር አይመስለኝም። ገብቶሻል አይደለ?
ካናደርግ እኔ ሰው
አይደለም እንዴት ነው የማያገባኝ እንዴ? እሺ ከእህትሽ ጋር ተስማምተሽ ካልሰራሽ ከማን ጋር ትሰሪ?
በቃ አልሰራም።
እህት እህት ነች።
በቃ እኔ ራሴ ማዳመጥ ነው የምፈልገው።
ትጠያታለሽ።
ራሴ ጋር መሆን ነው የምፈልገው። ገባ?
ስለዚህ ታረቂ ነይ ግቢ። ሲጀመር በፍቅር ውስጥም በትማማቾች መሀል ሰውም እንዲገባብኝ አልፈልግም። እኔ ካሁን በኋላ ራሴ አዎ፣ እንዴት አልወደውም?
አሁን አያልቅበትን ትወጂዋለሽ?
ወደዋለሁ። መውደድ በእኔ ተጀመረ። አንተም እኮ ወደህ አይተኸዋል፣ ቀምሰዋል። እና እኔ ላይ ትጸዳዳብኝ ነው አንተ።
እኔ ግን ኧረ እኔ እንደዛ አይደለም ቃልዬ፣ እኔ እንደዛ አይነት ነገር ልልሽ ፈልጌ ሳይሆን ሲጀመር ባያልቅበት ያለሽ ነገር ተስፋ ቁረጭ። ሲቀጥል ደግሞ
ቆይ አንተ ምን እያልክ ነው? ዝም በል። ቆይ ምንድን ነው የምትለው? ተስፋ ቁረጭ ምን ልትለኝ ነው የመጣኸው? ዛሬ አክብሬ ስለመጣሁ ነው እንዴ? እኔ ሲጀመር ከቤት መውጣት አልፈለኩም።
ተረጋጊ።
ከቤት መውጣት አልፈለኩም። ለምንድን ነው እንደዛ የምትለው? ምን ፈለግክ? እሺ ከእኔ ደግሞ አሁን ደግሞ አንተም ተጨምረህ ከእነሱ መሀል ልታቃጥለኝ ነው እንዴ?
ቃልዬ እኔ አንቺን ላቃጥል አይደለም።
እና ምንድን ነው የፈለግከው? ንገረኝ። አንዴ ካለምዬ አንዴ ካያልቅበት ከእነሱ ራሱ ውረድ። በቃ በሌላ ዙሪያ አግኘኝ። አዎ እነሱን አታንሳብኝ። ሁለት ስለ አተረማመሱኝ ስላቃጠሉ ጉዴን ስላጠፉብኝ በቃ ራሴ ሆኜ መሆን ይፈልጋል። አሁን ሰምተሃል? እንደ ድሮ አይተህ ታውቃለህ እንዴ? ምንድን ነው አድነው የሚያደርግህ ግን? አንተ ደግሞ ጥሩ ሰው ስልህ ትበላሻለህ እንዴ?
ከድሮ ባልሽ ጋር መታረቅ አለብሽ። ገብቶሻል አይደለ? እንደዚህ ደግሞ አትንጨርጨሪ።
አድነው ስነ ስርዓት ያዝ። እኔ ማለት ነው ምን እንዳሳለፍኩ ምን እንደሆንኩ አታውቅምና ነው ይሄን ያህል እንደዚህ ደግሞ ወደኋላ ጭራሽ ወደኋላ ወንድም የምመካበት ብዬ የምኮራብህ አንተ ነበር። ጭራሽ ወደኋላ ትመልሰኛለህ። አድነው እኔ ያሳለፍኩትን ታሪክ አታውቅምና ነው።
እኔ ምን አደረኩሽ? እኔ እሺ አታልቅሽ፣ አሁን እሺ አታልቅሽ፣ እንድታለቅሽ አይደለም እኔ አናደድሽኝ። በቃ
ወደኋላ ተመለሽ። ጭራሽ ወደኋላ ልቤ ድጋሜ እንድሰበር ስራዬን እንድሰራ ሳቄ እንድመጣ አትፈልግም። በቃ ጭራሽ ወደኋላ ምን እንደሆንኩ አላወቅክምና ጭራሽ እንደዚህ ታደርገኛለህ አይደል? አይደል?
እኔ አንድ ነገር ልንገርሽ፣ እኔ
በጣም የምመካብህ ወንድሜ ነበርክ። እውነቴን ነው አይደል? እውነቴን ነው። እውነት በአንተ በጣም ነበር የምመካው። ጭራሽ ወደኋላ ነው
ብዙ ነገር አሳልፈናል። ስንት ነገር አብረን ቃልዬ፣ እኔ ስለማስብልሽ
ለዛ ነው ተረጋጋ። ለዛ ነው የማምንህ። አድነውም እንደኔ የተሰበረ ነው ተጎድቷል፣ በፍቅር ብዬ ነው። ለዛ ነው የምወድህና የማከብርህ የምወድህ ከሌሎችም ወንዶች ለየት አድርጌ የምወድህ ገባህ?
እኔ ቃል አሁን እንድታለቅሽ እኮ አይደለም እኮ። እሺ አታልቅሽ። አሁን እኔ እንድታለቅሽ እኮ አይደለም እኔ እንደዚህ እያልኩሽ ሳላናደድሽ ነው እንደዚህ ያልኩት።
ወደኋላ ነው ወደፊት የሚወስደኝ ነው እንጂ ወደኋላ ተመለስ።
በቃ እኔ ሌላውን ወደፊት አግዝሻለሁ።
አልፈልግም። በቃ ለምን ወደኋላ አልታረቅም።
እሺ ከእህትሽ ጋር መታረቅ አለብሽ።
በቃ ከማንም ጋር በቃ አያገባህም። እንደውም አያገባህም። በቃ ብታደርገኝ ምንም አያገባህም።
ኧረ ተይ ቃል ተይ ተይ ቃል
አያገባህም። በቃ አያገባህም። አይደል ነው ሙድህን እንዳጠላ በቃ
እናታልቅሽ። እሺ እኔ አሁን እንደዚህ መናገር ያስለቅሳል?
አዎ ያስለቅሰኛል። በቃ ወደፊት ነው የተራመጅ ቃልዬ፣ በዚህ መንገድ ነው እንሂድ የሚለኝ ነው እንጂ እኔ ወደኋላ ተመለሽ የሚለኝ አልፈልግም። በቃ ውስጥ አይደለም እኔ ትልቅ ሞራል አለኝ፣ ልብ አለኝ። ገባ? ስለዚህ መጃጃል አልፈልግም። በየዋህነት መራመዴ ነው ብዙ ነገር የደረሰብኝ። ገባ? እና እንደኔ እንድትሆን አንተም እንደኔ ስለሆንኩ ነው ያመንኩ።
እኔ ከእህትሽ ጋር ታረቂ ማለት እኮ ወደኋላ ልትሄጂ አይደለም።
በእህቴም
ስላናደድሽ ነው የድሮ ባልሽ ጋር ምናምን
አልፈልግም። በቃ ዝም በል አታሳብኝ።
እስኪ ተይ ምን ሆነሽ ነው? ቃል ነው። ኧረ በጣም ከባድ ነው። አስታርቃለሁ ብዬ እንደዚህ ኧረ ቤተሰቦች እኔ ማለት አስታርቃለሁ ብዬ ነበር፣ ነገር ግን የማይሆን ነገር ነው። ምክንያቱም ስሜታዊ ነው የምትሆነው ምናምን በቃ እኔ እንዲሰማት ምናምን ብዬ ነበር የድሮ ያልኩት። እኔም ማንኛውም ሰው የድሮ life ኡን በጥሩ መንገድ ካላሳለፈ እንድታስታውሱት አይፈልግም አይደለ? ስሜታዊ ሆና ነው የሄደችው። እንግዲህ እኔ ምን አደርገዋለሁ? ቪዲዮንም ለእህቷ ልክላታለሁ። በነገራችን ላይ ከእህቷም ጋር ተጣላች እንግዲህ ከእኔም ጋር። ስለዚህ አንድ ሰው ካልፈለገ ነፃነቱን መስጠት ነው እና ዛሬ አስታርቃለሁ ብዬ ነበረ። ነገር ግን እንዳያችሁት ቃል በጣም ስሜታዊ ነው የሆነችው። ምንም ማድረግ አልችልም። እንግዲህ እስኪ ወይ ደግሞ እህቷን አግኝቼ ደግሞ ካልሆነ ደግሞ ጓደኞቼን አንዳቸውን ጠርቼ እንዲያግዙኝ እንትን እላለሁ። ብቻ ለማስታረቅ እሞክራለሁ እንጂ እንደዚህ መሀል ገብቼ ለመበጥበጥ አይደለም ነበር። እኔንም ስሜታዊ እያደረገችኝ ነው። ለዛ ነው የተቆጣጠርኩት ነው እንጂ ስሜታዊ እያደረገችኝ ነበር። ብዙ ነገር ነበር የተናገረችኝ። ግን በቃ ማለት አንድ ችግር ውስጥ ያለ ሰው ብዙ ነገር ይላል። ስለዚህ የቃል ቤተሰቦች ምን እንደምል ብቻ ነው ግራ ገባ።